ትንኮሳ ይፈጽሙ የነበረው ያው እርምጃ ተወስዶባቸው።
የአማራ ክልል ባለስልጣናት ይህንን ሲያዳምጡ ምን እንደሚሰማቸው አላውቅም፣ ግን
የሟቾች ቁጥር ወደ 100 እየደረሰ ነው የሚል መረጃ አለ። ከ192 በላይ ሰዎች ቆስለዋል። ይሄ
እንዲሆኑ የሚያደርግ ነው። ይሄ ጉዳይ ያው በቀጥታ ይገናኛል አይገናኝም፣ እዛ ውስጥ አንገባም።
የመከላከያ ሎጂስቲክና መሳሪያዎች እየተጠቀሙ እንደሚንቀሳቀሱ መረጃዎች ይሰጡ እና እነዚህ ታጣቂዎች ላይ
3.2 ቢሊዮን ብር በጀት ያስፈልገኛል ብሏል።
የትኛውም ታጣቂ አይንቀሳቀስም የሚል መረጃ ከሰጠ በኋላ ነው እነዚህ ጥቃቶች ዛሬና ትላንትና።
ሰላም ጤና ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። ለዚህ መርሃ ግብር የያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። መረጃዎቻችን እስከ ፍጻሜው አብራችሁን በመቆየት እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንደምን ዋልክ? የዚህን ክፍለ ጊዜ መረጃዎች ወደ ተመልካቾች እናድርስ። በአንተ በኩል ያሉትን ማቅረብ መጀመር ትችላለህ።
መልካም በላይ አመሰግናለሁ። የተለያዩ መረጃዎችን ይዣለሁ። ሁለት አወዛጋቢ መረጃዎች አሉ። እንግዲህ በተመሳሳይ ሰዓት የምናቀርባቸው ይሄ ሱዳንና ኢትዮጵያን ጉዳይ እየተመለከተ ነው። መጀመሪያ ዛሬ ካገኘነው መረጃ ስንጀምር ሱዳን እና የህወሓት ታጣቂዎች ሸረሪማ፣ ባህረ ሰላም፣ ግዴማ ተብሎ በሚጠሩ አካባቢዎች ዛሬ ትንኮሳ ማድረጋቸውን ነው እየሰማ ነው። በተለይ በረከት ተብሎ የሚታወቀው በሁመራ ወይም በወልቃይት ክፍል በኩል ያለው ነው። በዚህ ባህረ ሰላም እና ሸሪማ ግዴማ የሚባለው ደግሞ በምዕራብ አርማጭሆ ጫፍ ወደ በረከት የሚጓሰን አካባቢ ነው ማለት ነው። እና በእነዚህ አካባቢዎች ትንኮሳ አድርገዋል የሚል መረጃ ነው እየደረሰን። እንደውም ግዴማ ተብሎ የሚጠራው አካባቢ ወደ መደበኛ የኢትዮጵያ የጸጥታ ኃይል ካምፕ ወደሆነ አካባቢ ነው ትንኮሳ ይፈጽሙ የነበረው። ያው እርምጃ ተወስዶባቸዋል፣ አጸፋ ተሰጥቶ አሁን ወደኋላ መመለሳቸውን ነው የሰማነው። ሌላ የኒጓራ ወንዝ አካባቢም በኢትዮጵያና ሱዳን ድንበር በኩል በዛ አካባቢም አልፎ አልፎ የተኩስ ድምጽ ይሰማል የሚል መረጃ ነው የሰማነው። ይህንን ወንዝ ተሻግረው ወደ ኢትዮጵያ ድንበር እየገቡ ተኩስ ከፍተዋል የሚል ነገር አለ። ይሄ በተለይ ቀይ መስመር ተብሎ የሚጠራው አካባቢ እንግዲህ በላይ እነዚህ መረጃዎች በድግግሞሽ ስለሚሰጡ ለአድማጭ ተመልካቾቻችን በዕለታዊ መረጃዎች ልክ ግንዛቤ እንዲኖራቸው ይሄ ቀይ መስመር ተብሎ የሚታወቀው አካባቢ ከ2013 ጥቅምት በኋላ የሱዳን ጦር የተቆጣጠረው የኢትዮጵያ አካባቢ ነው፣ ደግሞ አሁን ያለበት ነው። በዛ አካባቢ ያለው ይሄ ቀይ መስመር የተባለው አካባቢ ላይ አሁን የኢትዮጵያን ባለሀብቶች የእርሻ መሬት ነበረ፣ እሱ እየታረሰ አይደለም እና በዚህ አካባቢ አልፎ አልፎ አሁን የራሳቸው ጥበቃ እያደረጉ የአካባቢው ሰዎች ለማረስ እየሞከሩ ነው አሁን የእርሻ ጊዜ እና ይህንን ለማስተጓጎል በሚመስል መልኩም አልፈው ወደዚህ ቀይ መስመር እንግዲህ ከካምፕም አልፈው በዛ አካባቢም እንደዚሁ ጫና እየፈጠሩ ነው የሚል ነገር ነው ያለው። ይሄ ሱዳንን የተመለከተው የዛሬው መረጃ ነው። በላይ በእንቅስቃሴዎቹና በነበረው የተኩስ ልውውጥ የደረሱ ጉዳቶች መረጃዎች ወደፊት የምናመጣ ነው የሚሆነው። ለዚህ ሰዓት የደረሰ አይደለም መረጃው፣ ግን ያለው ነገር ይሄ ነው። ይሄ ዛሬ እና ትላንት ከሰዓት በኋላ የሆነ ነው። እንግዲህ ከዚህ ጋር ሌላው አወዛጋቢ የሚሆነው መረጃ ምንድነው? ትላንትና ወዲያ ጀምሮ የኢትዮጵያና የሱዳን ዋናው መንገድ በመተማ በኩል ያለው ከጎንደር መተማ ወደ ገለባት የሚዘልቀው ዋናው መንገድ ከሰኔ 27 ጀምሮ በጊዜያዊነት ተዘግቶ ነበር። እሱ መንገድ ተከፍቶ አሁን መደበኛ የንግድ አገልግሎትም የወጪ ገቢ ሸቀጦችም ነዳጅ ጨምሮ በዛ መንገድ አገልግሎት እየሰጠ ነው። ይህንን ሲከፍቱ የሱዳን መንግስት የኢትዮጵያ ጋር ያለው አጠቃላይ በተለይ 8 ወታደሮች 7 ወታደሮች ያላግባብ ተገድለውብኛል ባለው ለሱ አጸፋ ይሆን ነበር መንገዱ ተዘግቶ የነበረው በዛ ምክንያት ነበርና አሁን ከኢትዮጵያ የመንግስት ተወካዮች እና ከሚመለከታቸው አካላት ጋር ከተነጋገርን በኋላ በተለይ ደግሞ ከጠቅላይ ሚኒስትሩ
ጠቅላይ ሚኒስትር አብይ ጋር
በጅቡቲ በኢጋድ ስብሰባ ላይ ተገናኝተን ከተነጋገርን በኋላ ነገሮች በሰላም ይፈታሉ በሚለው ነው ይሄን የከፈት ነው ይላሉ። ይሄ መግለጫ ትላንት ነው እየተነገረው። ከዛ ከዚህ መግለጫ ጋርና ከዚህ ተግባር ጋር ደግሞ አብሮ ሌላ የሱዳን የመከላከያ ሚኒስትር ቃል አቀባይ ጀነራል ነቢል አብደላ በኢትዮጵያና በሱዳን ድንበር አካባቢ የትኛውንም ታጣቂ እንዳይንቀሳቀስ ሱዳንና ኢትዮጵያ በጋራ ይሰራሉ ይላል። እና አሁን ይሄ ዜና ከወጣ በኋላ በተለይ የሱዳን መከላከያ ሚኒስትር በኢትዮጵያ ድንበር አካባቢ የትኛውም ታጣቂ አይንቀሳቀስም የሚል መረጃ ከሰጠ በኋላ ነው እነዚህ ጥቃቶች ዛሬና ትላንትና በኢትዮጵያ ድንበር አካባቢ የተከፈቱ። ጥቃቶቹ የህወሓት ታጣቂዎችና የሱዳን መደበኛ ሰራዊት በጋራ የሚያደርጓቸው ናቸው ነው የሚሉት የመረጃ ምንጮቻችን። እና ለመታመን ያስቸግራል። አሁን ከሱዳን ጋር ያለው ሁኔታ አጠቃላይ ለመታመን ያስቸግራል። በሚዲያ የተናገሩት ሌላ፣ የኢትዮጵያና የሱዳን ድንበር ደግሞ እንደው በዋናነት የሚታየው የመተማው ኮሪደር ብቻ አይደለም። በዋናነት የውዝግብ ቦታ ሱዳኖች አልፋሽቃ እያሉ የሚጠራው፣ በኢትዮጵያ በኩል ደግሞ እንደ ስናር ጨምሮ አሁን የምንጠራቸው የበረከት፣ የአርማጭሆ እና የሁመራ ትይዩ አካባቢዎች ላይ ያለው ሁኔታ ነው። እና በእነዚህ አካባቢዎች ጥቃት እየከፈቱ በዚህኛው ደግሞ ሌላ መግለጫ እየሰጡ በታችኛው መንገድ ደግሞ መንገዱን እየከፈቱ ለመያዝ ለመጨበጥ የሚያስቸግር መረጃ ነው እየወጣ ያለው ነው የሚለው። በተለይ የታጣቂዎች እንቅስቃሴን እንገታለን ከሚለው ጋር ተያይዞ 8 ጣቢያዎች ላይ የህወሓት ታጣቂዎች እና ሌሎች የኢትዮጵያን መንግስት በኃይል ለመገልበጥ የሚንቀሳቀሱ ታጣቂዎች ሱዳን ውስጥ ይገኛሉ። እንግዲህ ይሄ ብዙ ታጣቂዎችን ይጨምራል። በዋናነት ሱዳን ታጣቂዎች በ8 ቦታዎች ላይ ስልጠና እየወሰዱ ወታደራዊ ካምፕ ተሰጥቷቸው በሱዳን መንግስት የመከላከያ ሎጂስቲክ እና መሳሪያዎች እየተጠቀሙ እንደሚንቀሳቀሱ መረጃዎች ይሰጡ እና እነዚህ ታጣቂዎች ላይ እርምጃ ይወሰዳል የሚል ተስፋ ነበር እና ይሄ ደግሞ በኢትዮጵያ በኩል የተሰራውን ዲፕሎማሲ የሚያሳይ ነው አይነት ነገር ነበር የተባለው። ግን ነገሩ በተቃራኒ ነው የሆነው። በላይ እንግዲህ ከዚህ ቀጥሎ የሚሆኑት ነገሮች
ተለዋዋጭ ነገሮች ይኖራሉ። በለጠ፣ ከዚህ በፊትም የአልቡርሃን ምክትል ጀነራል እዚህ በአዲስ አበባ ተገኝተው በነበሩ ጊዜ ወዲያውኑ የታዩ ለውጦች ነበሩ።
አዲስ አበባ
ጉብኝታቸውን አጠናቀው ወደ ሱዳን እንደተመለሱ በኢትዮጵያ በኩልም በአሶሳ ታስረው የነበሩ የሱዳናውያን መፈታታቸውን እንደዚሁ ዘግበን ነበረ። ከዛም በኋላ በኢትዮ ሱዳን ድንበር አካባቢ እንደዚሁ ለውጦች ነበሩ። ነገር ግን ጊዜያዊ ሆነው ቆዩና ከዛ በኋላ እንዲሁም ቅድም ያነሳው የወታደሮቹ ጉዳይ አወዛጋቢ ሆኖ ዓለምም የተነጋገረበትን ክስተት አስተናገድን። ሱዳን ያለው የውስጥ ፖለቲካም ራሱ አስቸጋሪ ስለሆነ ነገሮች ቢለዋወጡ የሚገርም አይደለም። እንዲሁም በዛኛው በኩል ብቻ ያለውን በጎንደር በኩል ብቻ ያለውን ስለምናነሳ ነው እንጂ በቤንሻንጉል ጉሙዝ በኩልም ያለው እንደዚሁ ጥንቃቄ የሚፈልግ ነው። ከብሉ ናይል ስቴት ጋር በአጎራባች ያለውና ከዛ አንጻር ሊሆን ይችላል። ዞሮ ዞሮ ግን መረጃውን በለጠ
በዚህ ልክ ነው እንግዲህ ያለው መረጃ። በላይ ሱዳንን በተመለከተ ያለው መረጃ ምናልባት ይሄ ግዴም አካባቢ በነበረው የተኩስ ልውውጥ የተለየ ነገር ካለ በዝርዝር ወደፊት የምንመለስበት ነው የሚሆነው። አብሮ የሱዳን መረጃ እዚሁ ላይ አብሮ ለመስጠት በላይ ሰሞኑን ደቡብ ሱዳን አካባቢ ይሄ ብሉ ናይል ተብሎ የሚጠራው ግዛት አካባቢ በተቀሰቀሰ ግጭት የሟቾች ቁጥር ወደ 100 እየደረሰ ነው የሚል መረጃ አለ። ከ192 በላይ ሰዎች ቆስለዋል። ይሄ ፖለቲካዊ ውጥረትን ፈጥሯል በደቡብ ሱዳን ውስጥ የሚል የጊዜ እላፊ ገደብን ጨምሮ ሌሎች ተቃውሞ ሰልፎችም እየተደረጉ ነው። ግጭቱ እየተባባሰ እየመጣ ነው የሚል መረጃም አለ። ይሄ ነው። ሌላው እንግዲህ አሁንም ወደ ኢትዮጵያ ስንመለስ ወደ እኛ ሀገር ወደ ወለጋ ስንሄድ ይሄ ሆሮ ጉድሩ ወለጋ የአሙሮ ወረዳ አካባቢ ንጹሐን በታጣቂዎች ተገድለዋል የሚል መረጃ ነው ያለው። በላይ ከ3 ቀናት በፊት አንድ ሰው በተለይ እንግዲህ የአማራ ተወላጅ የሆነ ሰው በአሰቃቂ ሁኔታ ተገድለዋል የሚል ነገር አለ። ዛሬም በዚሁ አካባቢ ደግሞ ንብረት ዘርፈዋል እነዚህ ታጣቂዎች። በተለይ አሙሮ ወረዳ አማሮች በብዛት በሚኖርባቸው አካባቢዎች ላይ የንብረት ዘረፋ ፈጽመዋል የሚል መረጃ ነው ያለን። ከዚህ እነዚህ መረጃዎቻችን በላይ ወደ ህወሓት ወደ ትግራይና ወደ መቀሌ ሄደን የምናገኛቸው መረጃዎች አሉ። እንግዲህ የህወሓት ቃል አቀባይ ጌታቸው ረዳ በአማርኛ ቃለ ምልልስ አድርጓል ከትግራይ ሚዲያዎች ጋር።
መግለጫ በአማርኛም በትግርኛ።
አዎ፣ በተለይ በአማርኛ።
የአማርኛውን ተከታትለናል።
አዎ፣ አንዳንዴ በሁለት መንገድ ነው የሚጠቀሙ መግለጫዎች። በአማርኛ የተሰጡ መግለጫዎች የራሳቸው አንድምታ አላቸው። አንዳንዶቹ በትግረኛ። ለምሳሌ ከ3 ቀናት በፊት ከዲያስፖራ የትግራይ ተወካዮች እና የህወሓት አባላት ጋር በ virtual meeting ነበር። በዛ meeting ላይ የተነሱ ነገሮች አሉ። የትግረኛ ትርጉም ወዳጆቻችን ነግረውናል። በዛ ንግግር ላይ ከአሜሪካ፣ ከአውሮፓና ከሌላ ሀገር ከሚኖሩት የትግራይ ተወላጆች ጋር በነበረው ንግግር ጌታቸው ረዳ ወደ ድልድዩ እየተጠጋን ነው፣ ሪፍረንደሙን ወይ ደግሞ የትግራይን ነጻነት በህዝብ ውሳኔ ለማወጅ ወደ ሪፍረንደሙ እየተጠጋን ነው፣ ወደዚህ እንድንጠጋ ነው እናንተ ማገዝ ያለባችሁ ይህን ደግሞ ለሌሎች ለፈረንጆቹ አትንገሯቸው። አገር መገንጠል ፍላጎት እንዳለን በቶሎ ቶሎ የምትነግሯቸው ከሆነ በድርድሩ ላይ ይሄኛው እንደ ቀዳሚ አቋም ተይዞ መስተጓጎል ሊፈጠር ይችላል። ግን እኛ ወደዛ እንድንሄድ ማገዝ አለባቸው የሚል ነገር ተናግሯል። ይሄ በትግረኛው ውይይት፣ በትግረኛ ቋንቋ በተደረገ ውይይት ላይ የቀረበ ነው። ከዛ እንግዲህ ከአማርኛው ጋር ላይ ከትናንቱ ላይ በዋናነት ሶስት ጉዳዮችን በዋናነት መውሰድ ይቻላል ከጌታቸው ንግግር። የመጀመሪያው ስለ ድርድሩ ያለው ጉዳይ ነው በላይ፣ ሁለተኛው እንደተለመደ የሰብአዊ አገልግሎቶችን አስመልክቶ ነው። ሌላው የትግራይ ተቃዋሚዎችን የተመለከቱ ጉዳዮች አሉ። እዚህ ላይ እንደ ዋና ጉዳይ ሆኖ የሚነሳው የወልቃይትና በህወሓት በኃይል የተያዙ የአማራ አካባቢዎች አሉ። እነሱም በተለይ ከድርድሩ ጋር አካተው ነው እንግዲህ በዋናነት ያነሷቸው። በተለይ ስለ ድርድሩ ሲነሳ ድርድሩ የሚሆን አለመሆኑን ነው እየተናገረ ያለው። በጠቅላላ ሀሳብ ሲታይ ድርድሩ የሚሆን አይደለም። ይልቁንስ ይሄ ድርድር ለመንግስት tactical የሆነ ጊዜ የመግዛት ጉዳይ ነው። Strategically ቢመለከቱት የተሻለ ነው የሚሆነው። እኛ tactically ም strategically ም ነው ጉዳዩን የምንመለከተው። ድርድሩ ግን የሚሆን አይደለም። ድርድር እንኳ ይደረግ ከተባለ ከ2013 ጥቅምት 24 በፊት ወደ ነበረው የፌዴራል የክልልም የወሰንም status quo መመለስ አለበት። ይሄ ማለት ደግሞ ወልቃይትንም ሌሎችንም አካባቢዎች ወደ ትግራይ ባካተተና ከዛ በኋላ ንግግር መጀመር ያለበት የሚል አይነት ነገር ነው የተናገረው። ግን ድርድሩ ላይ ግን አሁን ያለውን ነገር ተጽዕኖ ይፈጥራሉ ያሏቸውን ነገሮች እነሱ ከአደራዳሪ ጀምሮ፣ ከአደራዳሪ አካላት ጀምሮ ያለውን ጉዳይ እንዳሳወቁ፣ አሁንም ለድርድሩ ወደ ናይሮቢ ሰዎችን እንደሚልኩ፣ የኢትዮጵያ መንግስት እቀበለዋለሁ ያለው ወይ ደግሞ የኢትዮጵያ መንግስት በአደራዳሪነት የተቀበለው የአፍሪካ ህብረት የታዛቢነት ሚና ብቻ ነው ሊኖረው ይገባል እያለው ያለው ህወሓት። ከዛ ውጭ ግን ኬንያ ድርድሩን ትመራለች። ሌሎቹ የአፍሪካ ህብረት እንደ አውሮፓ ህብረት፣ እንደ ተባበሩት መንግስታት ድርጅት ወይም ደግሞ እንደ ሌሎች መንግስታት የመታዘብ ሚና ብቻ ሊኖረው ይገባል። ለዚህ ኮሚቴ አዋቅረናል። የህወሓትን ወይ ደግሞ የሚወክሉትን ጥቅም ለማስከበር ኮሚቴ አዋቅረናል ብሏል።
ተደራዳሪዎች
አዎ፣ የወልቃይት ጉዳይ በ status quo ደረጃ ካልተመለሰ ለድርድር የሚቀርብ ጉዳይ አይደለም እያለ ነው ያለው። እንግዲህ ከወልቃይት አንጻር ያው በፓርላማ የተነገረውን ምዕራብ ትግራይ ተብሎ ጠቅላይ ሚኒስትሩ የጠቀሱትን ጭምር አንስቶ በአባሪነት በሀሳብ ደረጃ ሲያነሳው ነው የተሰማው። በላይ ድርድሩን የምንመለከተው። ሌላው የሰብአዊ አገልግሎት ያው ከበፊቱ መሻሻል አለ የሚል ነገር አለ። ግን አሁንም ከሰብአዊ አገልግሎት ጋር መልሶ ግንባታ ጋር ባለፈው በዓለም መንግስታት ወይ የተባበሩት መንግስታት ድርጅት ይለቀቃል የተባለው 300 ሚሊዮን ዶላር፣ አዎ፣ እሱን ከማስተዳደር አንጻር ጋር አሁንም አቋማቸውን አንጸባርቀዋል።
ዓለም ባንክ
የተባበሩት መንግስታት ድርጅት መልሶ ግንባታውን ያደርገዋል ቢባልም ይህንን እንደማይቀበሉት አብረው አንጸባርቀዋል። ሌላው የትግራይ ተቃዋሚዎች ላይ እንግዲህ ጠንከር ያለ ውዝግባቸው እየከረረ ስለመምጣቱ ማሳያ የሚሆን ነገር ነው የተናገሩት። የትግራይ ተቃዋሚዎች ድርድሩንም በማደናቀፍ፣ በተለይ ደግሞ በዝርዝር ጉዳዮች ላይ የመጀመሪያዎቹን 20 ደቂቃዎች አካባቢ የሚሆን ስለ ትግራይ ተቃዋሚዎች በተናገረበት አግባብ ተቃዋሚዎቹ ድርድሩን ለማደናቀፍ በትግራይ ውስጥ የሚደረጉትን ትዕዛዞችና የህወሓት የሚያወጣቸውን የህወሓት የታጣቂ አመራሮች የሚሰጧቸውን ኮማንዶች በመቀበልም ባለመቀበል ህዝቡን በማደናገርም አጀንዳ በማውጣትና ህወሓት ቅቡልነት እንዲያጣ በማድረግ በኩል እያደረጉት ያለው ነገር፣ ከዛም አልፎ ደግሞ በአማርኛ በአማራ ሚዲያዎች እየቀረቡ የሚሰጧቸው ነገሮች እርምት ይወሰድባቸዋል። ለዚህ ደግሞ እኛ የማይታገሱ ከሆነ እርምጃ እንወስዳለን ብለዋል ህወሓት። እንግዲህ ከህወሓት አንጻር ሲታይ ያው ባለፈው ሳምንት እንግዲህ ተቃዋሚዎችን አስመልክቶ የተለያዩ ነገሮች፣ በተለይ ባለፈው ሳምንት በሶስት በትግራይ የሚንቀሳቀሱ ተቃዋሚ ድርጅቶች ያወጧቸው መግለጫዎች ነበሩ። በላይ እንደምታስታውሳቸው ቃል በቃል ከቅቡልነት ጀምሮ በድርድር ውስጥ ህወሓት ብቻውን መደራደር እንደሌለበት፣ ህዝባዊ ጦርነት እንደተደረገ፣ እነዚህ ሰዎች ወንጀለኛ እንደሆኑና ለአሁኑ genocide ትግራይ ውስጥ genocide ተፈጽሟል ከተባለ ለጄኖሳይዱ ተጠያቂ መሆን ያለበት ህወሓት ነው፣ ይህንን ያስደረገው በሚል ህወሓትን በዚህ ልክ በህዝብ ዘንድ እንዲጠላ እያደረጉት ነው የሚለው ነገር ጨምረው ስላነሱ ባለፈውም በወቅቱ ምላሽ ተሰጥቷል። ትንሽ ቅብጠት እያሳያችሁ ነው የሚል ነበር የህወሓት ምላሽ በጌታቸው ረዳ በኩል። አሁን ግን እርምጃ እንወስዳለን፣ ከፊት ለፊታችን እያደናቀፉ ነው የሚል ነገር አለ። ያው እንግዲህ ከማዕከላዊ መንግስቱ አንጻር ሲታይ አሁንም ያልተለወጠ ነገር እኔ የታዘብኩት በዚህ ውስጥ ምንድን ነው? የኤርትራ መንግስት የአማራን በተለይ የአማራ ክልልና የአማራን ፖለቲካ እና የፌዴራል መንግስቱን ሶስቱን እንደተለያየ አካል አድርጎ የማየት ነገር ነው እየተመለከትን ያለ ነው። አሁንም የድርድሩ አደናቃፊ አይነት ነገር ነው እየመጣ ያለው። በተለይ የአማራ ኃይል የድርድሩ አደናቃፊ ይሆናል የሚል አይነት ነገሮች አብረው ተጨማምረው ቀርበው አይቻለሁ። እንግዲህ በዚህ በኩል እኔ ካቀረብኳቸውም የተለዩ ካሉ የምጨምራቸው ያንተን መረጃዎች አስቀድምና።
አመሰግናለሁ በለጠ። ለመጨመር አሁን ካነሳው ነጥቦች ሁለት ነጥቦችን ብቻ ለመጨመር፣ አንደኛው ኤርትራን በተመለከተ ያነሳው ነው። አሁንም በተለያዩ አካባቢዎች የኤርትራ ሰራዊት አለ ነው የሚለው ጌታቸው።
ግንባሮች
ይሄ እንግዲህ ለዓለም አቀፉ ማህበረሰብም ያስወጥተናል የኤርትራ ሰራዊትን ይላሉ፣ የኢትዮጵያ መንግስትን ማለቱ ነው። ነገር ግን በኢሮፕ አካባቢ ትግራይ ውስጥ አሉ ይላል። እንዲሁም ደግሞ የምዕራብ ማነው ምዕራባዊ ትግራይ ይሄ ሽሬ አካባቢ ያለውን እንደዚሁ እንዳሉ ይገልጻል። እና የኤርትራ ጉዳይ ለማስወጣቱ ችግር የለም አይነት ነው የሚለው። ከኤርትራ ጋር ያለውን የኃይል አማራጭ የመጠቀም ፍላጎታቸውንም ፍንጭ የሚሰጥ ነው በመግለጫው ላይ የሚናገረው። ከዛ ባሻገር እንዳልከው ከወልቃይት ጋር በተገናኘ በአማራ ክልል በኩል ያልተሰሩ ነገር ግን ደጋግመን ስንላቸው የነበሩ ነገሮችን ያስታወሰበትና ምናልባት የአማራ ክልል ባለስልጣናት ይህንን ሲያዳምጡ ምን እንደሚሰማቸው አላውቅም። ግን በወሰንና በአጠቃላይ በአጎራባች ሁኔታዎች መቀየር የነበረባቸው ነገሮች ነበሩ። በዚህ ወልቃይት ጠገዴ እስካሁን በአማራ ክልል እንደ አንድ ዞን ሆኖ እንዲተዳደር፣ ነገር ግን ደግሞ ህዝባዊ የሆነው የማንነት ኮሚቴው እንዲያስተዳድረው ሆኖ የተዋቀረ ዞን ነው አሁን ባለው ሁኔታ። ያም ሆኖ በክልሉ የአንዳንድ በህግ ደረጃ ማለቅ የነበረባቸውን ክልሉ ሊጨርስ ይገባ ነበር የሚሉ ትችቶች ሲቀርቡ ነበር፣ በህግ ባለሙያ ሳይቀር። አቶ ኃይለማርያም ተመስገን የተባሉ የህግ ባለሙያ ኢትዮ ኒውስ ከዓመት በፊት ጀምሮ ነው ሀሳባቸውን አካፍላ የነበረው። በክልሉ ምክር ቤት ቢያንስ ህገ መንግስታዊ ማሻሻያ ማድረግ ይችል ነበረ የክልሉ። ሌላው ቀጥሎ ክልሉን የሚያዋስኑ አካባቢዎችን ማሻሻያ ማድረግ ይችል ነበረ እና ጌታቸው ይህንን እያነሳ ነበረ። ክልሉ እንግዲህ የአማራ ክልል ህገ መንግስት አሻሽሎ የወሰን አጎራባቾቹን ስለመጥቀሱ አናቅም እና አሁንም የሚያዋስነው ያው እንዲህ እንዲህ ነው ብሎ ይገልጻል። ይህንን ሲሰሙ እንግዲህ ምናልባት ከጠላቴ ከሚሉት አካል፣ ጠላቴ ከሚሉት የፖለቲካ ኃይል ጋር ይህን ሲሰሙ ምን እንደሚሰማቸው አላውቅም። ግን ይህንን በብዙ የህግ ባለሙያዎችም ምክር ሀሳብ ሲሰጥበት የነበረ ነው። ይህንን ሳይሰራ የቆየ። ወደ ሌሎች መረጃዎች በእኔ በኩል ወዳሉት ለማለፍ ያክል ጎንደር የሚወስደን መረጃ አለ። የአሜሪካ አምባሳደር በኢትዮጵያ ትሬሲ ጃኮብሰን ጎንደር ናቸው። ከትናንት ጀምሮ በአካባቢው ያሉ ተፈናቃዮችን፣ በተለይ ወደ ዳባት የሚገኙ ተፈናቃዮችን እንደሚጎበኙ ከወጣው መርሃ ዳባት ነው የሚለው እንግዲህ ያው አካባቢው ተመሳሳይ
የኤርትራ ተፈናቃዮች አሉ፣ የአማራ ተፈናቃዮችም አሉ። በላይ
ዘጋው ዳባት ይላል። በኦፊሴላዊ የኤምባሲው ገጽም ወጥቷል። በሌሎችም እንደዚሁ እኛም ባገኘናቸው መረጃዎች ለ2 ቀን እንደሚቆዩ እዛ ይጠበቃል። በዛሬው ዕለት ኤምባሲውም እንዳስታወቀው የጎንደር ከተማ ከንቲባ ዘውዱ ማለደንና የማዕከላዊ ጎንደር ዞን አስተዳዳሪ ወርቁ ኃይለማርያምን እንዳገኟቸው ኤምባሲው ይፋ አድርጓል። በአካባቢው ሰላም ስለማስፈን ጉዳይ ላይ እንደተወያዩና አሜሪካ ለዚህ ድጋፍ እንደምታደርግ የጠቀሱበታል። እንግዲህ ቅድም ስታቀርባቸው የነበሩ ሱዳን አካባቢ ያሉ መረጃዎች የአሜሪካ አምባሳደር በአካባቢው ባሉበት ሁኔታ ነው እና ለመረጃው በጣም ቅርብ እንዲሆኑ የሚያደርግ ነው ይሄ ጉዳይ። ያው በቀጥታ ይገናኛል አይገናኝም እዛ ውስጥ አንገባም። ዞሮ ዞሮ አምባሳደር ትሬሲ ጃኮብሰን ጎንደር ይገኛሉ። በእንደዚህ አይነት ሁኔታዎች ውይይት አድርገዋል። የሚጎበኟቸውም እነዚህ ነው። ለ2 ቀን ይቆያሉ ነው የሚለው መርሃ ግብሩ። አዳዲስ መረጃዎች የሚኖሩ ከሆነ እንመለስበታለን በእሳቸው ጉዳይ። ሌላኛው አጭር መረጃ ለማቅረብ ያክል የሀገራዊ ምክክር ኮሚሽን እንግዲህ ወደ ስራ ገብቻለሁ ብሏል። የተለያዩ ውይይቶችን ያደርጋል። ለ2015 3.2 ቢሊዮን ብር በጀት ያስፈልገኛል ብሏል። በጣም ብዙ ገንዘብ ነው። ከዚህ ውስጥ ወደ 208 ሚሊዮን የሚሆነውን ከተለያዩ አካላት ለማሰባሰብ አቅጃለሁ ይላል። በጥቅሉ ግን ከበጀት የሚፈልገው 3.2 ቢሊዮን የኢትዮጵያ ብር ለ2015 ብቻ ያስፈልገኛል ብሏል። ያው ሀገራዊ ምክክሩ የቆይታ ጊዜው ካልተሻሻለ በስተቀር የ3 ዓመት ጊዜ እንደሚኖረው ነው የሚጠቆመው። የተቀመጠለት ሊሻሻል ይችላል፣ ግን እንደ አስፈላጊነቱ ይህን ያህል ገንዘብ ለአንድ ዓመት መጠየቁን ነው የሰማነው። ሌላኛው መረጃ አሁን እንግዲህ ሁኔታዎች ይህን መረጃ ስንሰጥ ሊለዋወጡ ይችላሉ፣ የችሎት መረጃ ስለሆነ ጋዜጠኛ ተመስገን ደሳለኝ ዛሬ 8 ሰዓት የፌዴራል ጠቅላይ ፍርድ ቤት ይቀርባል። የሚቀርበው ደግሞ የዋስትና ጉዳዩ ላይ ብይን ለመስጠት አጠቃላይ የክርክሩ መቋጫ አላገኘም። ይሄ የዋስትና ጉዳይ ላይ አቃቢ ሕግ ይግባኝ በማለቱ ነው። የስር ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት በ100,000 ብር ዋስትና እንዲወጣ ከዚህ በፊት በይኖለት ነበረ እና የይግባኝ ክርክር ነው እየተደረገ ያለው። ከዚሁ ጋር በተጓዳኝ ግን በትናንትናው ዕለት እንደዚህ በዋና ጉዳዩ ላይ በክሱ ጭብጦች ላይ ያለው ክርክር ቀጥሎ መቃወሚያ አስገብቷል። ጋዜጠኛ ተመስገን የክስ መቃወሚያውን በማስገባቱ መልስ አቃቢ ሕግ ከሚቀጥለው ቀጠሮ ቀደም ብሎ አንድ 5 ቀን በቢሮ እንዲያስገባና ሐምሌ 26 የክስ መቃወሚያ ጉዳይ ላይ መርምሮ ፍርድ ቤቱ ብይን እንደሚሰጥ ቀጠሮ ይዟል። እንግዲህ ዋስትናው ይጸናለታል ጋዜጠኛ ተመስገን ወይስ የሚለውን በሂደት የምናየው ነው። ነገር ግን ዛሬ ይህን የሚመስል ችሎት ቀጠሮ አለው። የዋና ጉዳዩ ደግሞ ለሐምሌ 26 የተቀጠረ መሆኑን ለማቅረብ ነው። በመጨረሻ በዋና የዜና ዘገባችን ላይ ሊከታተሉት ይችላሉ ሙሉን። ባልደራስ ለእውነተኛ ዲሞክራሲ መግለጫ ወጥቷል ዛሬ። በመግለጫው ሁለት አንኳር ጉዳዮችን ጠይቋል። አንደኛው የክብርት ከንቲባ አዳነች አቤቤን ጉዳይ የሚመለከት ነው። ሁለተኛው ደግሞ አጠቃላይ የኦሮሚያ ክልል በአዲስ አበባ ላይ ያለውን ፍላጎት በተመለከተ ያወጣው ነው። አንደኛው የክብርት ከንቲባዋን በተመለከተ የአዲስ አበባ ምክር ቤት አባል ስለሆኑ ያለመከሰስ መብት አላቸው ከንቲባ። ስለዚህ ያለመከሰስ መብታቸው በምክር ቤት ተነስቶ በሕግ እንዲጠየቁ ነው የሚለው የባልደራስ መግለጫ። ይህ ለዚህ ደግሞ መነሻ የሚያቀርበው ከሰሞኑ በኮንዶሚኒየም ዕጣ አወጣጥ ጉዳይ ላይ የተፈጠረውን አጠቃላይ ሁኔታ ያው ምክር ቤቱም የተወያየበትና በብዙ የተባለ ስለሆነ ከእሱ ጋር በተገናኘ በቀጥታ የሚመሩትም ስለሆነ ከንቲባም ስለሆኑ ይህንን ጉዳይ በሕግ ሊያስጠይቅ የሚችል ጉዳይ አለ ነው የሚለው እንግዲህ ባልደራስ። ሁለተኛው ደግሞ የኦሮሚያ ክልልን በተመለከተ በትምህርት ቤቶች መዝሙር እንዳይዘመር እንዲደረግ የኦሮሚያ ክልል ማለት ነው። ሌላኛው ደግሞ የኦሮሚያ ክልል ባንዲራም እንደዚሁ በትምህርት ቤቶች እንዳይሰቀል የሚያደርግ፣ በመጨረሻ ግን ጠንካራ አቋም የጠየቀው ደግሞ የኦሮሚያ ክልል ሕገ መንግስት በአዲስ አበባ ተግባራዊ እንዳይሆን የሚል ነው። በእነዚህ ጉዳዮች ነው እንዳልኩት ሙሉ ዝርዝር መግለጫውን በዜና ዘገባችን ላይ ተመልካቾች ገብተው ሊከታተሉ ይችላሉ። እነዚህ ናቸው መረጃዎች። በለጠ፣ ምናልባት ቀረ የምትለው ከሌለ በዚሁ እናበቃለን። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ የነጻ አንደበት መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። ሰላም ቆዩ።